የሀገራችን ኢትዮጵያን የማምረት አቅም ለማሳደግ በጠቅላይ ሚኒስትር ዶክተር አብይ አህመድ የሀሳብ አመንጭነት የተጀመረው ኢትዮጵያ ታምርት ንቅናቄ በርካታ ውጤቶችን እያስመዘገበ ይገኛል። በኮምቦልቻ ከተማ አስተዳደር በተዘጋጀው መርሃ ግብር ያገኘናቸው የኢንዱስትሪ ዘርፉ ባለሀብቶችም እንዲህ በማለት ይመሰክራሉ።
ከተማ አስተዳደሩ ያው በተሻለ ከቅርበት ከጎናችን ሆኖ ልዩ ድጋፍ እያደረገልን ነው። ያው እኛም ለኮምቦልቻና ለአካባቢው በቀዳሚነት ያው ግብር በመክፈል የግዴታችን እየተወጣን ያለን ድርጅት ነው።
የተዘጋጁ የኢንቨስትመንት መሬቶች አሉ እና ወደ ተሻለ ነገር እየመጣን ያለው አመራሩ አካባቢ ላይ ያለው በኢንቨስትመንት ዙሪያ ብዥታውን ተላቆ እውነትም ኢትዮጵያ ታምርት።
አሁን እየታየ ያለውን የምርታማነት መነሳሳት ለማስቀጠል በመንግስት በኩል ያለው ተነሳሽነት ይበልጥ መቀጠል ያለበት ነው የሚሉት ባለሀብቶቹ፣ ባለሀብቶችም ቢሆን ችግርን በመቋቋም ወደ ስራ መግባት አለባቸው ባይ ናቸው።
የሚጠየቁትን ማበረታቻ ማድረግ እንፈልጋለን። በልዩ ድጋፍ ማለት በሚጠየቁ ደረጃ አሁን ባለው ሁኔታ ድጋፉ አልተለየንም።
ባለሀብቱም ይሄንኑ ተከትሎ በዚሁ ዙሪያ ላይ ኢንቨስትመንቱን እያጠናከረ መስራት አለበትና ችግሮች የሉ ማለት አይደለም። ይሄን ስል በጣም ከፍተኛ ችግሮች፣ ብዙ ችግሮች አሉ። ግን እነዛን ነገሮች በጋራ የምንፈታቸው ነገሮች ናቸው። መጋፈጥ ያስፈልጋል።
በኮምቦልቻ ከተማ አስተዳደር 58 መካከለኛና ከፍተኛ ፋብሪካዎች ወደ ምርት ስራ ገብተዋል። 112 የሚሆኑ ደግሞ ወደ ግንባታ የገቡ ሲሆን ስራ ላይ ያሉ ኢንዱስትሪዎች ለሀገር የውጭ ምንዛሬ አስተዋጽኦን አበርክተዋል።
አሁን ባለው ሁኔታ እነዚህ ኢንዱስትሪዎች በ9 ወሩ አፈጻጸማቸውን እንኳ ብናይ 30.16 ሚሊዮን ዶላር ኤክስፖርት አድርገዋል። Almost እነዚህ ከ30 ሺህ ቶን በላይ ምርት ኤክስፖርት አድርገው ነው ይህንን 30.6 ሚሊዮን ዶላር ገቢ ያስገኙት። እንዲሁም ከ10,300 በላይ የስራ እድል ፈጥረው እየሰሩ ነው። እነዚህ ሰራተኞች ከስራቸው አልተፈናቀሉም።
አምራች ኢንዱስትሪዎቹ የውጭ ምንዛሬን ከማምጣት ባለፈም በሀገር ውስጥ ገቢም ድርሻ እንዳላቸው ነው የተነገረው።
አጠቃላይ ለከተማው የሚያስገቡትም ገቢ፣ ለሀገር የውጭ ምንዛሬ እንዲሁም ደግሞ ተኪ ምርት በማምረት 28.1 ሚሊዮን ዶላር በሀገር ውስጥ ተኪ ምርትን በማምረት ለሀገራችን ትልቅ የኑሮ ውድነትን ለመቀነስ የራሳቸውን ድርሻ ተወጥተዋል። እነዚህ ማኒፋክቸሮች ማለት ነው።
በአማራ ክልል በኢትዮጵያ ታምርት ንቅናቄ የተያዘው የማምረት ትኩረት በየዓመቱ ለውጥ እያመጣ ሲሆን ከባለፈው ዓመት አንጻር ሲታይ በዘርፉ የተሰማሩ ባለሀብቶች ቁጥር ከፍተኛ ነው።
እንቅስቃሴው መሻሻል ያሳያል። የኢንቨስትመንት እንቅስቃሴው ማሻሻል ያሳያል ስንል የመጀመሪያው አዳዲስ ኢንቨስትመንቶች፣ አዳዲስ ባለሀብቶች ወደ ክልሉ በመምጣት በኩል ያለ ነው። ከዚህ አኳያ ሲታይ አሁን ክልላችን በርካታ የጸጥታ ችግርም ውስጥ እንኳ ሆኖ ወራት 1885 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል።
ክልሉ ያለውን ጸጋ በመጠቀም የኢንቨስትመንትና ኢንዱስትሪ ልማትን ለማሳደግ ቀልጣፋ አሰራርን በመዘርጋትም መሻሻል እየታየበት መጥቷል።
እስከ ሰኔ ባለው ማሽን አስገብተው ልዩ ድጋፍ እያደረግንላቸው ያሉ 125 ኢንዱስትሪዎች ወደ ስራ ይገባሉ፣ ቀሪዎቹ ማለት ነው። እነኚህን በተለየ መንገድ እየደገፍንና ችግሮቻቸውን ለመፍታት ጥረት እያደረግን ያለንበት ሁኔታ ነው ያለው። በጥቅሉ ተወስዶ ሲታይ የክልላችን የኢንቨስትመንት እና የኢንዱስትሪ ልማት ተግባር ክልሉ ባለው ተፈጥሯዊና ሰው ሰራሽ እድሎች እንደዚሁም ደግሞ እነኚህን እድሎች ለመጠቀም የሚያስችል አሰራሮች በመዘርጋታቸውና የአገልግሎት አሰጣጡ እየተሻሻለ በመምጣቱ ምክንያት የኢንቨስትመንት እንቅስቃሴው መሻሻል ያሳያል።
በሀገራችን ኢንዱስትሪ ፖሊሲ ለሀገር ውስጥ ባለሀብቶች የተሰጠው ትኩረት አሁን እየታየ ላለው ለውጥ መልካም እድል ሆኗል። በዚህም በትኩረት እየተሰራ ይገኛል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ደጋግመው በተለያዩ በሚዲያዎችም እንዲሁም ደግሞ ለስራ መሪዎችም በሰጡት direction መሰረት አንዱ በትልቁ እየሰራ ነው የሀገር ውስጥ ባለሀብቱን ማበረታታት ነው። ከዚህ አንጻር ከኢንዱስትሪ ፓርክ ውጭ በጣም በርካታ ስራዎች እየተሰራ ነው። የኢንዱስትሪ ፓርኩን እንኳን ትንሽ መረጃ ለመስጠት በአጠቃላይ በሀገሪቱ ኢንዱስትሪ ፓርኮች ውስጥ ካሉን ባለሀብቶች ውስጥ የዛሬ አመት ከአጋማሽ አካባቢ የነበረን share ከ10% በታች ነበር የሀገር ውስጥ ባለሀብቱ ድርሻ። አሁን አንድ አመት በተሰራው ስራ ከ50% በላይ የሚያክለው የሀገር ውስጥ ባለሀብት እንዲሆን ተደርጓል።
በተጨማሪም በሀገር ውስጥ የሚመረቱ ምርቶች ከውጭ ገበያ ጋር እንዲወዳደሩ ከማድረግ ባሻገር በኢትዮጵያ ታምርት ንቅናቄ የሀገር ውስጥ ምርቶች በሀገር ውስጥ ገበያ እንዲያገኙም እየተደረገ ይገኛል።
በሀገር ውስጥ የሚመረት ምርት ደግሞ የሀገር ውስጥ ገበያ እንዲያገኝ የማድረግ ትልቅ ስራ እየተሰራ ይገኛል። በመሆኑም በመንግስት ደረጃ በተወሰነ ውሳኔ circular ተላልፎ መንግስት ገዢ በሆነባቸው ምርቶችም ጭምር የሀገር ውስጥ ምርት እንዲሸመት፣ እንዲገዛ እና የሀገር ውስጥ ምርትን የማበረታታት ስራ ትኩረት ተሰጥቶት እየተሰራ ነው ማለት ነው። ስለዚህ ማነቆቹን መፍታትም የዛ አካል ነው።